የእሁድ ሰበዛችን አሁንም እንደቀጠለ ነው። ክቡራን ተመልካቾቻችን፣ ሰዓቱ ደግሞ እዚህ ስቱዲዮ ኖር ብለን እንግዳ የምንጋብዝበት፣ ከእንግዳችን ጋር ቆንጆ ቆይታ የምናደርግበት ሰዓት ላይ ደርሰናል ማለት ነው። የዛሬው እንግዳችን ትልቅ መልእክት ይዞ ነው እዚህ ስቱዲዮ የተገኘው። እንግዳችን የትግርኛና የአማርኛ ሙዚቃዎችን ራፕ በመስራት ይታወቃል። የሂፕ ሆፕ ሙዚቃ አቀንቃኝ ነው። ድምፃዊ አብርሃም ጸጌ ወይም ሊል ፓክ በመድረክ ስሙ ይሰኛል። አብርሽ፣ እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ሁሉ ሰላም?
አለን፣ እግዚአብሔር ይመስገን።
ከአብርሃም ይልቅ እንደውም ሊል ፓክ በሚለው ነው ብዙ ሰው የሚያውቀኝ ስትለኝ ነበርና አብርሃም የሚለውን ስም በአዲስ መልኩ ነው ዛሬ የጠራሁት ልበል?
እውነት ነው። አዎ፣ ማዘርም ረስተዋለች ስሙ፣ ሊል ፓክ በሚለው ነው የምታስታውሰው እሷ። እንግዲህ ሊል ፓክ ማለት Little Pac ነው። ዝም ብሎ ጩጬ የሆነን ድሮ የወጣ ስም ነው። እና ያኔ የቱፓክ አድናቂም ስለነበር የእሱ ሙዚቃዎች ራፕ አድርግ ነበር እና ለዛ ነው Little Pac የተባለው።
ስለዚህ ተጽዕኖ አሳድረውብሃል በአንተ ህይወት ውስጥ።
በጣም በጣም፣ ለዛ ነው።
ጥሩ። እንደው ምን ያክል ስራዎች አሉ እስካሁን ድረስ?
Almost አንድ አልበም አለኝ። ወደ ሶስት hip hop ትግርኛም አሉኝ ከአልበሙ ውጭ፣ አማርኛም አሉኝ። ያው እንግሊዝኛም እንሞክራለን። እነዚህ ናቸው። ግን more የሚታወቀው ይሄ ታማለለ የሚባለው ሙዚቃ ነው። ስለ መቀሌ ፍቅር የሚገልጽ ሙዚቃ ነው። መቀለ እንግዳ ተቀባይ ሕዝብ እንደሆነ የሚገልጽ ሙዚቃ ነው። እሱ ነው በደንብ የሚታወቀው።
የተወሰነ እናስታውስ እስኪ። እኔም አግዛለሁ። ጭብጨባ የለውም አይደል?
ታማለለ ወታማለለ እስሕቅ ህጫወተ ወዲ መቐለ ክብል ለጥዕመለይ ክብል ታማለለ ምንም ለይጽላእ ኣብ ኩሉ ለበለ ታማ ለለ እሺ ጨለ መግለጺ ትሕትናይ ልለመዶ ኣፈይ ልናገሩ ቋንቋይ ይላል። እንደዛ እያለ ይገልጻል።
መልካም። በተለይ ዛሬ በርካታ ቁም ነገሮችን ነው የምናነሳው። በተለይም ደግሞ ዛሬ ያለንበት ወቅት ምን ያክል ፈታኝ እንደሆነ ይታወቃል እና እዚህ ስቱዲዮ ስንጋብዝህም ብዙ መልእክቶች እንዳሉ ጭምር ነግረህናል። እንደው ወደ ሙዚቃ ስራዎች ኋላ ላይ እንመጣለን። አሁን የምታስባቸው ነገሮች ያው ይኖራሉ ብዬ አስባለሁኝ እና እንደው አሁን ያለንበትን ወቅታዊ ሁኔታ እንዴት ትመለከተዋለህ? ከዛ እንጀምር።
ከባድ ነው ያለንበት ጊዜ፣ ጥሩ ጊዜ አይደለም። ያው እንግዲህ እግዚአብሔር ይህንን ጊዜ አልፎ የተሻለ ነገር እንዲመጣ እንጸልያለን። እንደ ድሮ ህዝብ ለህዝብ ወደ አንድ መጥቶ ተስማምቶ ተግባብቶ የሚኖርበት ጊዜ እንዲመጣ እመኛለሁ እንጂ ያለንበት ሁኔታ ጥሩ አይደለም። ግን ደግሞ ተስፋ አለ። So ይሄ ተስፋውን እንዲሆን ደግሞ ሁላችን በምንችለው እንድንሰራ በዚህ አጋጣሚ ጥሪዬን አቀርባለሁ።
እንደው አሁን የዘመናዊ የሂፕ ሆፕ ሙዚቃ አቀንቃኝ ስትሆን አብዛኛው የሚያደምጥህ የሚከታተልህ ወጣቱ ክፍል ነው እና ሀገራችን ደግሞ ከ75% በላይ ወጣቶች እንዳሏት ይታወቃል። እንደው ሊል፣ በተለይ አንተ አሁን የምትጫወትበት የምታቀነቅንበት የትግርኛ ሙዚቃዎችን በስፋት ትሰራለህ። ብዙ አድናቂዎች፣ ወዳጆች ወጣቶች እንደሆኑም ጭምር ይታወቃል እና ዛሬ እዛ አካባቢ ባለው ለተወሰነ group ስልጣን ወይም ለተወሰነ ቡድን ህልውና ሲባል በብዙ መቶ ሺህ የሚቆጠሩ ወጣቶች ወደ ግንባር እየዘመቱ ነው፣ ህይወታቸውን እያጡ ነው እና እንደ አንድ ወጣት ብዙ ወጣት አድናቂዎችና ወዳጆች እንዳሉት የኪነ ጥበብ ባለሙያ ምንድን ነው የምትለው ስለዚህ ጉዳይ?
እንዳልከው ወጣት እያለቀ ነው። ወጣት ጥሩ ላይ አይደለም ያለው፣ ወደ ተስፋ መቁረጥ እየገባ ነው እና ለተወሰነ group ተብሎ ወይ ደግሞ ለተወሰነ ባጭሩ ለስልጣን ፈላጊ ተብሎ ወጣት ህይወቱን ማጣት የለበትም። እንግዲህ እዛ ጦርነት ላይ ያሉት በብዛት አብሮ አደጎቼ፣ ወንድሞቼ፣ እህቶቼ፣ እናቶቼ፣ አባቶቼ ነው ሊሆኑ የሚችሉና ነውም ያው እንደምናየው ባለው situation ም እንደምናውቀው ከሆነ። So ጀግና ማለት ሰላም ማምጣት የሚችል ነው። እንግዲህ ሰላም ወንድም ወንድሙን በተለይ በተለይ ኢትዮጵያዊነት በዚህ 30 40 ዓመት የሚገለጽ አይደለም። የትግራይ ህዝብ የኢትዮጵያ መሰረት ነው። የትግራይ ህዝብ ኢትዮጵያዊ ነው። በኢትዮጵያዊነቱ የሚደራደር ማንም የለም እኔ እስከማውቀው ድረስ። እንግዲህ እኔ የትግራይ ህዝብ ውጤት ነኝ። ተወልጄ ያደግኩት መቀሌ ነው። ያሳደጉኝ አባቶች እናቶች ስለ ኢትዮጵያዊነት እየሰበኩ ነው ያሳደጉኝ። So ወንድሙን ለመግደል የሚዘምት ትግራዋይ ሊኖር አይገባም። ሰላም፣ አንድነት መስበክ ያስፈልጋል። እንግዲህ እኔ እንደምታውቀው እዚህ ነኝ። እየበላሁ እየጠጣሁ ጥሩ ነገር እያገኘሁ ነው፣ እግዚአብሔር ይመስገን። እና በትውልድ ባይቀልዱ።
እንደው በተለይ አሁንም ቀደም ሲል ስታነሳም እንደነበረው ተወልደህ ያደግከው መቀሌ ነው። ቤተሰቦችም በዚህ ሰዓት መቀሌ ነው ያሉት። ያንን ማህበረሰብ በደንብ ታውቀዋለህ፣ የወጣበትን ማህበረሰብ እንደመሆኑ መጠንና በኢትዮጵያ ግንባታ ውስጥም እኮ የትግራይ ህዝብ ትልቅ አሻራ ያኖረ ህዝብ ነው። ግን ባለፉት ዓመታት ይህ ትውልድ፣ ወጣቱ ትውልድ ኢትዮጵያዊነትን እንዳያቀነቅን የተደረገም ጭምር ነው። በዚህ ሰዓት አሁን ወጣቱ ምን ማድረግ አለበት ብለህ ታስባለህ? ምክንያቱም ወጣቱ የሚነቃ ከሆነ፣ ወጣቱ ወደ ራሱ የሚመለስ ከሆነ ይሄ የሚሞትለት ነገር ዓላማ ቢስ እንደሆነም ጭምር ነው ሊረዳ የሚችለው እና ወጣቱ ይህንን እንዲገነዘብ ከማድረግ አንጻርስ ምን እየተሰራችሁ ነው? ምን መደረግስ አለበት ብለህ ታስባለህ? በተለይ ለትግራይ ወጣት።
አዎ፣ እስካሁን እንግዲህ በዚህ አጋጣሚ ምንም ባለመስራቴ ይቅርታ መጠየቅ እፈልጋለሁ። እዚህ ደረጃ ይደርሳል ተብሎ አልታሰበም ነበረ። ያው ከጊዜ ወደ ጊዜ ይሻላል፣ እየተሻለ ይሄዳል በሚለው እስካሁን ዝም ብያለሁ እኔ በበኩሌ እንጂ አሁን ሳየው ነገሮች እየከፉ ናቸው። ወጣቱም እያለቀ ነው። ወጣቱ ጥሩ ደረጃ ላይ አይደለም ያለው። So ከዚህ በኋላ ስለ አንድነት፣ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት፣ ስለ መቻቻል፣ ስለ ቀጣይ ብሩህ ተስፋ፣ ስለ ቀጣይ ኢትዮጵያዊነት፣ ወንድማማችነት ለመስራት ስራዎች እያዘጋጀን ነው። ከዚህ ውጭም ሌላ በሚዲያም ልመጣ ነው። የራሴ talk show ላዘጋጅ ነው። እንግዲህ እሱ አሁን እያለቀ ነው። ከዚህ በኋላ በደንብ በስርዓት ልመጣ ነው። እኔ የምችለው ነገር ለማድረግ በደንብ ልሰራ ነው። ያው ሀሳብ ያለው በሀሳብ እንዲያወራ፣ የሚጠቅም ሀሳብ፣ ለትግራይ ሕዝብ እጠቅማለሁ ወይ ደግሞ እጨነቃለሁ የሚል ማንኛውም አካል በሀሳብ እንዲከራከር፣ ዝም ብሎ አንዱ ተነስቶ አንዱን መስደብ አንዱ ምናምን ሳይሆን፣ ይሄ ዝም ብሎ በጭፍን መጓዝ ሳይሆን በሀሳብ እንዲያወራ፣ በሀሳብ እንዲከራከር፣ የሚጠቅመው ምንድን ነው የሚለው ነገር አስበን ወደ አንድ ማምጣት የሚችል ነገር ለመፍጠር እኔም በዚህ አጋጣሚ የበኩሌን ለመወጣት እያሰብኩ ነው። ከዚህ በኋላ ቁጭ ብዬ ዝም ብዬ የማይበት ምንም አጋጣሚ አይኖርም። በተለይ ወጣቱ ትውልድ ቂመኛ እንዳይሆን፣ ጥሩ እንደሚሰራ ሁሉ መጥፎ የሚሰራ ሊኖር ይችላል። ሰው ምንም ከፖለቲካ ጋር ሳያያይዝ ያለው ነገር ከሀገሪቷ ካለው ወቅታዊ ሁኔታ ጋር ግምት ውስጥ በማስገባት ተመሳስሎና ተቻችሎ እንዲኖር ነው በዚህ አጋጣሚ መልእክቴ አስተላልፍሉ።
ጥሩ። እንደው ሌላው ማነሳለ ጥያቄ፣ በተለይ እናንተ አሁን ብዙ ሰው የሚከተል የኪነ ጥበብ ባለሙያ ነህ፣ ብዙ ወዳጅ ብዙ አድናቂ ያለ፣ በዛው ልክ ደግሞ የኪነ ጥበብ ስራዎቻቸውን ሁሉም ኢትዮጵያዊ ሰምቶ ያደነቀላቸው የወደደላቸው፣ ይሄ ያንተ ሳይሆን የኔ በሚል የተዝናናንባቸው ብዙ የምናደንቃቸው የኪነ ጥበብ ባለሙያዎች አሉ። ዛሬ ላይ ነገር ደግሞ ተቀይሮ ቀደም ሲል እንዳነሳኸው ወጣቱን ተነስ ወደ ጫካ ግባ፣ ተነስ መስዋዕትነት፣ ይህ አጉል መስዋዕትነት፣ አላስፈላጊ መስዋዕትነት ወጣቱ እንዲከፍል የሚያነሳሱ የሙዚቃ ስራዎችን እየሰማን ነው እና ምን ታዘብክ አንተ ከዛ ጋር ተያይዞ እዛ ውስጥም ስላለህበት በተለይም የኪነ ጥበብ ዘርፍ ውስጥ ስላለህበት ያንን ስትሰማ ምንድን ነው የታዘብከው?
ያሳፍራሉ። በአጭር አማርኛ በጣም ያሳፍራሉ። እንግዲህ በብዛት እነሱ ሌላ አካባቢ የተመቻቸ ቦታ ላይ ሆነው ነው ተነስ፣ ዝመት፣ እንደዚህ አድርግ፣ እንደዚህ ሁን እያሉ ወጣቱን ወዳልሆነ ነገር እያስገቡ ያሉት። ሰው መስሏቸው ሊሆን ይችላል። አሁንም አልረፈደም። ባጭሩ አርቲስት ማለት ስለ ሰላም፣ ስለ ፍቅር፣ ስለ አንድነት፣ ስለ መቻቻል፣ ነው መዝፈን ያለበት ወይ ደግሞ ሙዚቃ መስራት ያለበት ወይ ደግሞ ይህንን እንዲፈጠር ሰላም በሌለበት ስለ ሰላም ነው ማውራት መቻል ያለበት። እስቲ እባካችሁ እባካችሁ፣ actually ከሁሉም ጋር እንተዋወቃለን፣ ከሁሉም ጋር በትግርኛ በይዛኹም ልበላቸው። እንግዲህ ወጣቱን ወደ አንድ ማምጣት የሚችል ወይ ደግሞ ጥሩ ነገር ለመስራት ቢሞክሩ ፍቅር የሚመስለው ነገር የለም፣ አብሮነት የሚመስለው ነገር የለም። እች ሀገር ሰፊ ናት፣ አይደለም ውጭ ሀገር ላሉት ለሌላም ተርፋለች። So ሁላችንም የፖለቲካ ልዩነት ሊኖራቸው፣ actually እኔ ፖለቲከኛ አይደለሁም፣ ግን የፖለቲካ ልዩነት ያላቸው ሰዎች ተግባብተው ህዝቡን ወደ አንድ ለማምጣት መስራት አለባቸው ነው point ኡ እንጂ እዛ ከሀገር ውጭ ሆነ አካኪ ዘራፍ ማለቱ ወጣቱን ከማስበላት ውጪ የተሻለ ነገር ይመጣል ብዬ አላስብም። እንግዲህ easy ነው። እኔ ለምሳሌ አካኪ ዘራፍ ብዬ ዘፍኜ መውጣት እችላለሁ። እንደወጡት እንደዛ አድርገው እንደወጡት እዚህ ያለው ትግራዋይስ? So የትግራይ ህዝብ ኢትዮጵያዊ ነኝ ስላለ እንግዲህ ታውቃለህ፣ ጋምቤላ ድረስ ብትሄድ፣ አማራ፣ ኦሮሞ እዚህ ቅርብ ያሉት ጫፍ ጫፍ ድረስ ተዋልዷል፣ ተዛምደዋል፣ እየኖረ ነው። እንዴት ይኖር እሱስ? ሰላሙን አሳጡት። So ጥያቄ ቢኖር እንኳን ስርዓት ባለው መልክ መጠየቅ ይቻላል። አለበለዚያ እያረጉት ያሉት ነገር ልክ እንዳልሆነ አውቀው አሁንም እባካችሁ በይዛኹም ማለት እፈልጋለሁ።
እንደው ይህንን ዝም ብለህ ስታስበው ትግራይን ወጣት አልባ ለማድረግ የታሰበስ ነገር ይኖር ይሆን? ምክንያቱም እንደዛ እስኪመስል ድረስ ነው አሁን እያየን ያለ ነው እና በ30 በ40 ሲኖትራክ ነው ወጣቱ እየተጫነ የሚመጣው ከየቦታው ግንባር ላይ፣ ያንን እየተመለከትን ነው። በጣም የ13 የ14 ዓመት ልጆችንም እያየን ነው። ከተማረኩ በኋላ አስተያየት ሲሰጡ እያየን ነው። እና እንደው ትግራይን በዚህ አካሄድ ወጣት አልባ ለማድረግስ ያሰቡ አይመስሉም?
ወጣቱ ወደ ተስፋ መቁረጥ ገብቷል፣ እየገባም ነው። አማራጭ እያጣ ነው። እንግዲህ ብዙ ነገር ተይዞለት ያልተካሄደ ጦርነት ይዘውልን መጥቷል። ይሄ ነው የማውቀው እኔ እስከገባኝ ድረስ።
ከሰሞኑ እንደውም በተለይ ማህበራዊ ድረገጽ ላይ አንድ post ጽፈህ ነበር፣ ኢትዮጵያዊ በመሆኔ እኮራለሁ የሚል post፣ እና ምን ተባልክ ከዛም በኋላ?
የትግራይ ህዝብ ስሜት አይደለም እንግዲህ አሁን ወጥተዋል። የተወሰኑ ውጭ ያሉት በስሜት ነው እየተጓዙ ያሉት። የሀገር ፍቅር ስሜትም የነበራቸውም አይመስለኝም፣ አሁንም የላቸውም። አገር ማለት ምን እንደሆነ ለእነሱ አያውቁም የሚል እምነት አለኝ። ያው አጠቃላይ ዲያስፖራ አይደለም እያልኩ ያለሁት፣ አሁን ግን ኢንተርኔት መጠቀም የሚችለው እንደምታውቀው እዛ ያለ የትግራይ ህዝብ አይደለም። So ስድቦች አሉ፣ ብዙ ነገሮች ጽፈዋል። ግን ያው ተመልሶ ወይ አንተንም መሳደብ ሳይሆን ያልገባቸው እንዲገባቸው ሲጀመር ይሄ ያስቃል። Proud of to be Ethiopian ብለህ ለምን እንደዚህ ያልክ ብሎ የሚሳደብ ትውልድ ተፈጥሮ ማየት ያሳፍራል፣ ያሳዝናል። ገብቶሃል? ያው ስርዓት መቃወም ትችላለህ፣ መብት ነው። ሀገር እንደ ሀገር ግን እንዴት አገሬ ብለህ ትጠራለህ ብሎ የሚሳደብ ሰው ስታገኝ ደግሞ ያሳፍራል በጣም። So የእስካሁኑ ዝምታም መሰለኝ እዚህ ደረጃ ያደረሳቸው። እኔ እንግዲህ እንደነገርኩ ዝም ያልንበት ምክንያት የተሻለ ነገር የሚያወሩ በዙ፣ እኛንን የምናቅላችሁ የሚሉ ሲበዙ እኛም ዝም ብለን ነበረ። ከዚህ በኋላ ግን እንዳልከው እኔ እንደ አንድ አርቲስት፣ የ hip hop አርቲስት ኃላፊነት ስላለኝ እኔም ከዚህ በኋላ በስርዓት እወጣለሁ፣ በስርዓት አወራለሁ፣ በስርዓት ወንድማማችነት አብሮነት እንዲጎለብት፣ የትግራይ ሕዝብ ከሁሉም ወንድሞቹ ጋር ተስማምቶ እንዲኖር እሰራለሁ። በዚህ አጋጣሚ መላ ኢትዮጵያውያንን ማመስገን እፈልጋለሁ። አሁንም ነገም የትግራይ ሕዝብ እንደ ድሮ እንዲከባከቡ፣ መጥፎ የሆነ የተለየ ዓላማ ያለው ሲገኝ ደግሞ ተባብረን፣ ሁላችን ተባብረን ያው ወደ ህግ ለማቅረብ መስራት አለብን ማለት እፈልጋለሁ።
ጥሩ። በጣም ነው የማመሰግነው። ጥያቄዎችን በእርግጥ ጨርሻለሁ። በሌላ ጊዜ ያው በስፋት የምንገናኝበት ወቅት ነው ብዬ አስባለሁ።
እውነት ነው።
ዛሬ ለመጀመሪያ ጊዜ ነው ይህንን ኢንተርቪው ስሰጥ። እስካሁን ድረስ ውስጥ አምቀህ ያኖርከውን ስሜት ነው ለህዝብ መግለጽ አለብኝ በሚል እዚህ ዋልታ ድረስ የመጣው። ጥሪያችንን አክብረህ ስለመጣህ እጅግ በጣም ነው የምናመሰግነው። ኢትዮጵያን ያለ ኢትዮጵያን ከፍ ያደረገ ሁሌም ከፍ ይላል እና ሊል ፓክ፣ አንተም ከፍ በልልን።
እውነት ነው። አመሰግናለሁ።
ኢትዮጵያዊነትን ያስቀደመ እሱ አሸናፊ ስለሆነ ማለት ነው።
እውነት ነው።
ይህ ጊዜ አልፎ ደግሞ እንደምንገናኝ ተስፋ አደርጋለሁ።
ኧረ ከዚህ በኋላ እንገናኛለን በደንብ።
በጣም እናመሰግናለን። ያው በተለይ ወጣቱን የሚያቀራርቡ፣ አሁን ከተሳሳተ መንገድ እንዲወጡ እንዲታረም የሚያደርጉ ደግሞ የጥበብ ስራዎችን እንጠብቃለን ካንተ።
አዎ፣ በቅርብ ጊዜ።
ተስፋ እናደርጋለን።
እሺ፣ አመሰግናለሁ።
እጅግ በጣም አመሰግናለሁ። ክቡራን ተመልካቾቻችን፣ ከሊል ፓክ ጋር የነበረን ቆይታ ይህንን ይመስል ነበር። በእርግጥ ያው ያለንበት ወቅት ትንሽ ያዝ ስለሚያደርግ ነው እንጂ የሙዚቃ ስራዎቹ በጣም ተወዳጅ ናቸው። እዚህ ስቱዲዮ እናጫውተው ነበር በደንብ። ለማንኛውም ግን ለነበረን ጊዜ ከልብ እናመሰግናለን። ትላልቅ ሀሳቦችን፣ ትላልቅ መልእክቶችን ነው ያነሳው። ለቆይታው ከልብ እናመሰግናለን። ሌሎች የወግ ሰበዝ ዝግጅቶች ይቀጥላሉ። በያላችሁበት መልካም ጊዜ።
ክብል ለጥዕመለይ ክብል ታማለለ፣ ምንም ለይጽላእ ኣብ ኩሉ ለበለ። ታማለለ ወታማለለ፣ ስሕቕ ጫወቶም ወዲ መቐለ። ክብል ለጥዕመለይ ክብል ታማለለ፣ ምንም ለይጽላእ ኣብ ኩሉ ለበለ። ታማ ለለ እሺ ጨለ፣ መግለጺ ትሕትናይ ለመዶ ኣፈይ ልናገሮ ቋንቋይ። ምንም እኳ ተኾነ ትውልደይ ወጻኢ፣ ዓብየ ግን መቐለ ርኤና መጻኢ። ታማ ለለ እሺ ጨለ፣ መግለጺ ትሕትናይ ለመዶ ኣፈይ ልናገሮ ቋንቋይ። ምንም እኳ ተኾነ ትውልደይ ወጻኢ፣ ዓብየ ግን መቐለ ርኤና መጻኢ። ታማለለ ወታማለለ፣ ስሕቕ ጫወቶም ወዲ መቐለ። ክብል ለጥዕመለይ ክብል ታማለለ፣ ምንም ለይጽላእ ኣብ ኩሉ ለበለ። ታማለለ ወታማለለ፣ ስሕቕ ጫወቶም ወዲ መቐለ። ክብል ለጥዕመለይ ክብል ታማለለ፣ ምንም ለይጽላእ ኣብ ኩሉ ለበለ። ኣየናይ ቆጺረ ኣየናይ ከቕሪ፣ ሓንትያ መቐለ የብላይ ልቐሪ። ጉድና ተመቻዊ ልሰሓቅ ጨዋታ፣ ልኽፋእ ልተንኮል ለይንህቦ ቦታ። ኣየናይ ቆጺረ ኣየናይ ከቕሪ፣ ሓንትያ መቐለ የብላይ ልቐሪ።